ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። ኢትዮጵያ ለሱዳን የሰብአዊ ድጋፍ 15 ሚሊዮን ዶላር ለገሰች መባሉ እያነጋገረ ነው። በሌላ በኩል በዋግምራ ዞን አራት ወረዳዎች ባጋጠመ የምግብ እጥረት ከ100 ሺህ በላይ ሰዎች አስቸኳይ የምግብ እርዳታ ጠባቂ ሆኗል ተብሏል። ወደ እናንተ ይቀርባል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በተፈጸመ የድሮን ጥቃት ንጹሐን ተገደሉ። በመኖሪያ ቤት ላይ በተፈጸመው በዚህ የድሮን ጥቃት ከተገደሉት መካከል አንዲት ነፍሰ ጡር እናትና የ6 ዓመት ልጇ ይገኙበታል ተብሏል። ይህም በትንታኔ ይቀርባል። ዶክተር ደብረጽዮንና አቶ ጌታቸው ረዳ ልዩነቶቻቸውን በውይይት ለመፍታት የሚያስችል የስነ ምግባር መመሪያ መፈራረማቸውን የክልሉ የሃይማኖት አባቶች ገለጹ። ወደ እናንተ ይቀርባል። ደቡብ አፍሪካ አሜሪካ የትኛውንም ቢዝነስ በግዛቷ እንዳታከናውን አገደች። ደቡብ አፍሪካ እዚህ ውሳኔ ላይ የደረሰችው የመሬት ፖሊሲዋን እቃወማለሁ በሚል የዋሽንግተን መንግስት ለደቡብ አፍሪካ የሚሰጠውን እርዳታ ማቋረጡን ከገለጸ በኋላ ነው። በትንታኔ የሚቀርብ ነው። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ በአርዕስተ ዜና አስደምጥናችሁንና ሌሎችንም አካተን ወደ እናንተ የምናደርስ ይሆናል። መልካም ቆይታ። በሰሜን ሸዋ ዞን በተፈጸመ የድሮን ጥቃት ነፍሰ ጡር እናትና የ6 ዓመት ልጇን ጨምሮ ሶስት ሰዎች ተገደሉ። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ዘንቦ ቀበሌ በሚገኝ መኖሪያ ቤት ላይ በተፈጸመው በዚህ የድሮን ጥቃት አንዲት ነፍሰ ጡር እናትና የ6 ዓመት ልጇን ጨምሮ ሶስት ሰዎች መገደላቸውን አንድ የቤተሰብ አባል ገልጸዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ የሟች ዘመድ የሆኑ ግለሰብ ጥቃቱ አርብ ጥር 30 ቀን 2017 ዓ.ም እኩለ ሌሊት ላይ መፈጸሙን ገልጸው በጥቃቱ ነፍሰ ጡር የነበረች ዘመዳቸው ከ6 ዓመት ልጇ ጋርና ጎረቤት የነበረ አንድ ወጣት መገደላቸውን ተናግረዋል። አክለውም የሟች ባለቤት እንዲሁም በጥቃቱ የተገደለው የ6 ዓመት ልጇ አባት ጥቃት በተፈጸመበት ወቅት ለስራ በመውጣታቸው ምክንያት በሕይወት መትረፋቸውን ገልጸዋል። ሌላ የ10 ዓመት ልጃቸው በጥቃቱ ከባድ ጉዳት ደርሶበት በአሁኑ ጊዜ የሕክምና እርዳታ እየተደረገለት እንደሚገኝ ጠቁመዋል። በተጨማሪም በጥቃቱ የቤት መፍረስ፣ የእንስሳት ሞትና የተከማቸ እህል ውድመትን ጨምሮ ከፍተኛ የንብረት ውድመት እንደደረሰ ጠቅሰው ኪሳራው በሚሊዮን የሚቆጠር ብር ይገመታል ሲሉ አስታውቀዋል። ሌላኛው ስማቸው እንዳይጠቀስ የጠየቁ የዓይን እማኝ በበኩላቸው ስለተፈጠረው ጥቃት ሲናገሩም ከባድ ፍንዳታ ሰማን። ስንደርስ ቤቱ ወድሞ ነበር። አስክሬኖችም መሬት ላይ ወድቀው አየን። በውድመቱ ሁኔታ መሰረት የድሮን ጥቃት መሆኑን ጠዋት ላይ ተገነዘብን ሲሉ አስረድቷል። አክለውም በጥቃቱ ባለቤታቸውንና ገና ያልተወለደ ልጃቸውንና ሴት ልጃቸውን ያጡት አባወራ በአሁኑ ሰዓት ከወንድማቸው ጋር እንደሚኖሩ ገልጿል። በአካባቢው ማህበረሰብ የተከበረ ሰው ነበር፣ አሁን ግን ባዶ እጁን ቀርቷል ሲሉም አክሏል። በተጨማሪም በነዋሪዎች መካከል ፍርሃት እየጨመረ መምጣቱን ገልጸው በሌሊት ከ20 እስከ 30 የሚደርሱ ቤተሰቦች ቤታቸውን ጥለው ሄደዋል ብሏል። ሌላ ነዋሪ በበኩላቸው ጥቃቱ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል እየተካሄደ ከሚገኘው ግጭት ጋር የተገናኘ ስለመሆኑ ተናግረዋል። እዚህ አካባቢ ግጭቶች የተለመዱ ናቸው ያሉት ነዋሪው አያይዘውም የድሮን ጥቃቱ የፋኖ ታጣቂዎችን ኢላማ ያደረጉ ሳይሆን እንደማይቀር ገልጸው ነገር ግን የተሳሳተ ቦታ በመምታት ንጹሐን ዜጎችን ገድሏል ብሏል። በአማራ ክልል በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል እየተካሄዱ የሚገኙ ግጭቶች ተባብሰው ቀጥለዋል። መንግስት በአማራ ክልል ህግ የማስከበር እርምጃ እየወሰድኩ ነው ሲል ከመስከረም 21 ቀን 2017 ዓ.ም ጀምሮ በባህር ዳር ላይ በሰጠው ጋዜጣዊ መግለጫ ላይ ማስታወቁ ይታወሳል። በወቅቱ በክልሉ በመካሄድ ላይ ስላለው ዘመቻ ጋዜጣዊ መግለጫ የሰጡት የኢትዮጵያ መከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነና የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው በጋራ በመሆን ነው። የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በክልሉ ሁከትና ብጥብጥን ለማስቆም ከክልሉ መንግስት ጋር በመሆን ችግር በሚፈጥሩ የታጠቁ ኃይሎችና በመንግስት መዋቅር ላይ በሚገኙ አካላት እርምጃ መውሰድ መጀመሩን ገልጿል። ወታደራዊ ኦፕሬሽኑ በሚገባ የተጠና ነው፣ ንጹሐንን ለመጠበቅ ሲባል በጥንቃቄ ይመራል ያሉት የህዝብ ግንኙነት ኃላፊ ህግ ማስከበር ሂደቱ የሚቆመው የክልሉ ሰላም ሙሉ በሙሉ ሲረጋገጥ ነው ማለታቸው ይታወሳል። ከዚህ ቀደም በአማራ ክልል ምዕራብ ጎጃም አቸፈር ወረዳ ጥቅምት 26 ቀን 2017 ዓ.ም በተፈጸመ የድሮን ጥቃቶች ታጣቂዎችን ጨምሮ በርካታ ሰዎች መገደላቸውን መዘገባችን ይታወሳል። በተጨማሪም በክልሉ ሰሜን ወሎ ዞን ላስታ ወረዳ ብልብላ በተባለች መንደር ማክሰኞ ህዳር 24 ቀን 2017 ዓ.ም።
ሌሊት 5 ሰዓት ከ30 አካባቢ በተፈጸመ የድሮን ጥቃት የ83 ዓመት እናታቸው እንደተገደሉባቸው የሟች ልጅ መግለጻቸውን ዶቼ ቬለ ዘግቧል። በወቅቱ በግቢያቸው ከነበሩ ክፍሎች መካከል ሶስቱ እንዳልነበር ሆነው ሲፈርሱ በጥቃቱ ከተመቱ ክፍሎች በአንዱ የነበሩ እናታቸው ስጋቸው ተበጣጥሶ ሕይወታቸው አልፏል ሲሉ ልጃቸው ቀሲስ ይትባረክ አድማሱ መናገራቸውን መዘገባችን ይታወሳል። ኢትዮጵያ ለሱዳን የሰብአዊ ድጋፍ 15 ሚሊዮን ዶላር ለግሳለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን የተናገሩት በኢትዮጵያ፣ በተባበሩት አረብ ኤምሬት፣ በአፍሪካ ህብረትና ኢጋድ አዘጋጅነት በአዲስ አበባ እየተካሄደ ባለው በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ ላይ ነው። በዚህ ወቅት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለሱዳን ህዝብ ሰላምና መረጋጋት በሁሉም መስክ የምታደርገውን ድጋፍ አጠናክራ እንደምትቀጥል ገልጸዋል። ዓለም አቀፉ ማህበረሰብ ለሱዳን ዘላቂ ሰላም መስፈን እንዲሁም የሱዳን ተፋላሚ ኃይሎች ለሰላማዊ መፍትሄ እንዲሰለፉ ጥሪ አቅርበዋል። በአሁኑ ወቅት ከሱዳን አጠቃላይ ህዝብ 64% የሚሆኑ ድጋፍ እንደሚፈልጉ የገለጹም ሲሆን የተባበሩት አረብ ኤምሬቶች ተጨማሪ 200 ሚሊዮን ዶላር ድጋፍ መስጠቷም የመንግስት መገናኛ ብዙሃን ዘግቧል። በጉባኤው ላይ የኬንያ ፕሬዚዳንት ዊሊያም ሩቶ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት፣ የተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስትር ዴኤታ ሼህ ሻክቢት ቢን ናህያን አልናህያን፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁን ጨምሮ ሌሎች የዓለም አቀፍ ተቋማት ተወካዮች ተካፍሏል። ይህ የ15 ሚሊዮን ዶላር ድጋፍ በውጭ ምንዛሪ እጥረት መከራዋን ለምትበላውና የተረጂዎች ቁጥር በየጊዜው እያሻቀበባት ላለችው ሀገር ቧልት ነው ሲሉ የተቹ ብዙዎች ናቸው። በዋግምራ ዞን አራት ወረዳዎች ባጋጠመ የምግብ እጥረት ከ100 ሺህ በላይ ሰዎች አስቸኳይ የምግብ እርዳታ ጠባቂ ሆነዋል ተባለ። በተፈጥሮ አደጋ ምክንያት በዋግምራ ብሔረሰብ አስተዳደር ወረዳዎች 46 ሺህ ሰዎችም ወደ አካባቢ አጎራባች ከተሞች ተሰደዋል ተብሏል። እነዚህ ሰዎች ከመኖሪያ ቀያቸው ወደ ሌላ ቦታ እንዲሰደዱ ያደረጋቸው ከፍተኛ የሆነ ዝናብ በመከሰቱ በጎርፍና በመሬት መንሸራተት ነው። በከባድ ዝናብና ጎርፍ ምክንያት ከ46 ሺህ በላይ ሄክታር መሬት ላይ የተዘራ ሰብል ወድሟል ተብሏል። ከክልሉ አደጋ ስጋት እየተሰጠ ያለው ድጋፍ በቂ ባለመሆኑ አምራች ከነበረው ደህና ወረዳ ብቻ ከ24 ሺህ በላይ ሰዎች መሰደዳቸው ተሰምቷል። ጉዳዩ ትኩረት ተነፍጎታል ሲል የዋግምራ ዞን አስተዳደር ተናግሯል። በአማራ ክልል 2.3 ሚሊዮን ሰዎች የዕለት ጉርስ ለማግኘት እርዳታ ጠባቂ ሲሆኑ ከዚህ ውስጥ ከግማሽ ሚሊዮን በላዩ ተፈናቃዮች ናቸው። ዶክተር ደብረጽዮንና አቶ ጌታቸው ረዳ ልዩነቶቻቸውን በውይይት ለመፍታት የሚያስችል የሥነ ምግባር መመሪያ መፈራረማቸውን የክልሉ የሃይማኖት አባቶች ገለጹ። አባቶቹ ዛሬ በመቀለ በሰጡት ጋዜጣዊ መግለጫ የህወሓት አመራሮች ችግሮቻቸውን በውይይትና በሰላም ለመፍታት መስማማታቸውንም አስታውቋል። ለዚህ እንዲረዳቸው የሥነ ምግባር መመሪያ መፈራረማቸውን የጠቀሱት አባቶቹም ከመመሪያዎቹ መካከል የፖለቲካ ዓላማቸውን ለማሳካት ኃይልን አለመጠቀም፣ የጥላቻ ንግግር አለማድረግ፣ አመራሮችን በግልጽ ላለመስደብና ደጋፊዎቻቸውን ለአመፅ አለመነሳሳት የሚሉት እንደሚገኙበት አስረድቷል። የክልሉ የኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ዞን ሀገረ ስብከት ሊቀ ጳጳስ አቡነ መርሃ ክርስቶስ እንደገለጹት ላለፉት 2 ወራት በዚህ ጉዳይ ላይ ያላሰለሰ ጥረት ሲያደርጉ ቆይቷል። የሃይማኖት አባቶቹ በግልና በቡድን ሆነው የህወሓት አመራሮችን በዚህ ጉዳይ ላይ በተደጋጋሚ ማነጋገራቸውን ገልጸው በመጨረሻ በውይይት ልዩነቶቻቸውን ለመፍታት ስምምነት ማድረጋቸውን አስረድቷል። በክልሉ የሚገኙ የአራት ሃይማኖቶች ተወካዮች በመግለጫቸው እንዳሉት ውይይቱን ለማከናወን የሚያስችል የሥነ ምግባር ደንብ አውጥተን ለህወሓት አመራሮች ያቀረብን ሲሆን እነሱም አምነውበት በመስማማት ፈርመውበታል ብሏል። ይህ የሥነ ምግባር ደንብ ለመግባባት የሚያስችል ይሆናል የሚል እምነት እንዳላቸው የህወሓት አመራሮች መናገራቸውንም አስረድቷል። የህወሓት አመራሮቹ በዚህ የሥነ ምግባር ደንብ ላይ ከመፈራረማቸውን በላይ የሥነ ምግባር ደንቡን አፈጻጸም የሚገመግም አንድ ኮሚቴ እንዲመሰረት መስማማታቸውን አስታውቋል። ይህንን ደንብ ጥሶ የተገኘ በግልጽ እንዲያስተካክል እንደሚደረግም እኚሁ አካላት ገልጸዋል። በአማራ ክልል ባለፉት 6 ወራት ብቻ 89 ዳኞች ስራ መልቀቃቸው ተሰማ። የደህንነትና ጸጥታ ስጋት እንዲሁም የክፍያ ማነስ ለዳኞቹ ከስራ መልቀቅ ምክንያት ነው ተብሏል። ይህንን ያለው የክልሉ ጠቅላይ ፍርድ ቤት ነው። ጠቅላይ ፍርድ ቤቱ ይህን ያለው የ2017 ዓ.ም የመጀመሪያ መንፈቅ ዓመት ሪፖርቱን ለክልሉ ምክር ቤት ባቀረበበት ወቅት ነው። የ6 ወሩን የስራ ክንውን ሪፖርት በንባብ ያቀረቡት የአማራ ክልል የጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው ናቸው። ፕሬዝዳንቱ በክልሉ ያለው የሰላም እጦት ለፍትህ ስርዓቱ እንቅፋት መሆኑን በሪፖርታቸው አስረድቷል። ይህም እቅዳችንን ለመከወን እንዳንችል አድርጎናል ሲሉ ፕሬዝዳንቱ ተናግረዋል። በአማራ ክልል ባለው ጦርነት ምክንያት በክልሉ በየደረጃው ከሚገኙ 221 ፍርድ ቤቶች መካከል 28 የወረዳ ፍርድ ቤት ምድብ ችሎት አገልግሎት እየሰጡ አይደሉም ተብሏል።
በዚህ ምክንያት የዜጎችን ፍትህ የማግኘት መብት ላይ አሉታዊ ተጽዕኖ ማሳደሩ ተጠቁሟል። በግጭቱ አንዳንድ ፍርድ ቤቶች ከፍተኛ ጉዳት ደርሶባቸዋል ያሉት የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለምአንተ አግደው ከእነዚህ ፍርድ ቤቶችም ዳኞች፣ አመራሮችና የጉባኤ ተሿሚዎች ከስራ ውጭ ሆነዋል ብሏል። በክልሉ ያለው የዳኞች ስርዓትም ለፍትህ ስርዓቱ እንቅፋት እንደሆነባቸው ተናግሯል። ችግር ያለባቸውን ዳኞች በህገ መንግስቱ በተቀመጠው ስርዓት መሰረት በዳኞች አስተዳደር ጉባኤ ለማየት ከዛም ያለፈ ሲሆን በመደበኛው ስራ ተጠያቂ ለማድረግ ቁርጠኛ ነን ብሏል። ነገር ግን በአንዳንድ ክትትሎቻችን የተወሰኑ የዳኞች እስራት ከሰጠዋቸው ውሳኔዎች ጋር የሚገናኝ ሆኖ ስላላገኝናቸው የተከበረው ምክር ቤት ማስተካከያ እንዲደረግበት በአጽንኦት እንዲታይልን እንፈልጋለን ሲሉ ፕሬዝዳንቱ ምክር ቤቱን ጠይቋል። በክልሉ 9 ዳኞች በአሁኑ ወቅት በእስር ላይ መሆናቸውንም የአማራ ክልል ዳኞች ማህበር ተጠባባቂ ፕሬዝዳንት አቶ ብርሃኑ አሳየ የዛሬ ወር መናገራቸውን መዘገባችን ይታወሳል። ማህበሩ ዳኞችን ከችሎት እያነሱ ማሰር ኢትዮጵያ ፈርማ ባጸደቀቻቸው ዓለም አቀፍ ሕጎችም ሆነ በሕገ መንግስቱ ሲታይ ተቀባይነት ስለሌለው ሊቆም ይገባል ሲሉ በተደጋጋሚ ሲጠይቁ መቆየቱ ይታወቃል። ከወራቶች በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን ለክልሉ ፕሬዝዳንትና ለክልሉ ምክር ቤት አፈ ጉባኤ በጻፈው ደብዳቤ ችግሩ መኖሩን አረጋግጫለሁ ብሏል። ከደብዳቤው ላይ እንደተመለከትነው በፍርድ ቤት ስራ ላይ የአስፈጻሚው አካል ጣልቃ ገብነት መኖሩን ኢሰመኮ አረጋግጧል። እንዲቆምም ጠይቆ ነበር። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አባልና የአዲስ አበባ ኮሚቴ አባል የሆኑት አቶ ይስሐቅ ወልዳይ ከትላንት በስቲያ የካቲት 6 ቀን 2017 ዓ.ም በኢትዮጵያ ፌዴራል ፖሊስ ከመኖሪያ ቤታቸው ተወስደው ሜክሲኮ በሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ መታሰራቸውን ፓርቲው አስታወቀም። አቶ ይስሐቅ ወልዳይ በመንግስት ጸጥታ ኃይሎች የተያዙበት ምክንያት እስካሁን እንዳልተነገራቸውም ፓርቲው ገልጿል። በተጨማሪም ኢህአፓ ባወጣው መግለጫ የፓርቲው አባል አቶ ይስሐቅ ከዚህ በፊት ከመንግስት ጋር ቁርኝነት ባለው ግለሰብና ማንነታቸው ካልታወቁ ተባባሪዎች ጋር በአዲስ አበባ ተይዘው ለሰዓታት ታስረው መለቀቃቸውን አስታውሷል። ዛቻዎችም እንደደረሳቸው የገለጸው ድርጅቱ ብልጽግና ፓርቲና መንግስትን ዜጎችን በማሰር፣ በማሰቃየትና በመሰወር ድርጊት ወቅሷል። ይህም ድርጊት የሰብአዊ መብት ተሟጋች ድርጅቶች ደጋግመው ያረጋገጡት ዛሬ ኢትዮጵያውያን የሚኖሩበት እውነታ ነው ብሏል። በሰበብ አስባቡ ዜጎችን ማሰር፣ ጥቃት ማድረስ፣ የመጻፍና የመናገርን መብት መግፈፍ እንዲሁም በህጋዊ ተቃዋሚ ፓርቲ አባላት ላይ የሚደርሰው እስር እንዲያበቃ ያሳሰበው ፓርቲው አባሉ አቶ ይስሐቅ ወልዳይ በአስቸኳይ እንዲፈቱም ጠይቋል። የአምቡላንሶችን መልክ እየቀየሩ ለሌላ ዓላማ የሚያውሉ አመራሮች አሉ ሲሉ የደቡብ ኢትዮጵያ ክልል ተናገረ። በክልሉ በዚህ ዓመት ብቻ 40 እናቶች በጤና ጣቢያዎች ሲወልዱ ሕይወታቸው አልፏል ተብሏል። በመንግስት የጤና ተቋማት ህገወጥ የመድኃኒት ዝውውርም እንደሚፈጸም ተናግሯል። ይህ የተነገረው የደቡብ ኢትዮጵያ ክልል ምክር ቤት መደበኛ ጉባኤ እያካሄደ ባለበት ወቅት ሲሆን ጉባኤው በተለያዩ ዘርፎች የተገኙ ሪፖርቶች በቋሚ ኮሚቴዎች አማካኝነት ቀርበዋል። በክልሉ በሚገኙ የተለያዩ ከተሞች ለኮሪደር ልማት ተብሎ መንገድ ዳር የፈረሱ ቤቶች ዳግም በጭቃ እየተገነቡ እንደሆነም በጉባኤው ተነስቷል። ከዚህ በተጨማሪም በክልሉ ለመምህራንና የትምህርት አመራሮች ምዘና ተደርጎ በኢስቴቲክስና በተፈጥሮ ሳይንስ ትምህርቶችም አንድ መምህር ማለፍ አልቻለም ተብሏል። በትምህርት ግብዓቶች መሟላት ዙሪያ ግን የተሻለ ውጤት መመዝገቡ ተነግሯል ተብሏል። ጎዳና ተዳዳሪዎች፣ ሴተኛ አዳሪዎችና ለለመኑ አዳሪዎች ስልጠና ሰጥቶ ወደ ስራ እንዲገቡ ለማድረግ የተሰራ ቢሆንም ካለው ቁጥር አንጻር ግን አነስተኛ ነው ተብሏል። በተለይ በአንዳንድ የክልሉ ዞኖች ላይ ባልተለመደ መልኩ በጎዳና የሚታዩ እናቶችና ህጻናት እየበዙ ነው ተብሏል። በክልሉ በተለያዩ አካባቢዎች ህገወጥ የሰዎች ዝውውር መኖሩን በጉባኤው ወቅት ተነስቷል። በተለይ አርብቶ አደር አካባቢዎች የሴቶች ግርፋት እያገረሸ እንደሆነም በቋሚ ኮሚቴዎቹ ተነግሯል። ደቡብ አፍሪካ አሜሪካ የትኛውንም አይነት ቢዝነስ በግዛቷ እንዳታከናውን አገደች። የደቡብ አፍሪካ መንግስት ወደ አሜሪካ የሚላኩ ማዕድናትና ጥሬ ዕቃዎች እንዲቋረጡም ወስኗል። ደቡብ አፍሪካ ከዚህ ውሳኔ ላይ የደረሰችው የመሬት ፖሊሲዋን እቃወማለሁ በሚል የዋሽንግተን መንግስት ለደቡብ አፍሪካ የሚሰጠውን እርዳታ ማቋረጡን ከገለጸ በኋላ ነው። የአፍሪካዊቷ ሀገር ኮስተር ያለ እርምጃ ይፋ ማድረጓን ተከትሎ የአሜሪካ ኩባንያዎች ደቡብ አፍሪካ እገዳዋን ታነሳ ዘንድ እየተማጸኑ እንደሚገኙ ዴይሊ ኢንቨስተር እያስነበበ ሲሆን፣ በአሜሪካው ምርጫ በትራምፕ የተሸነፉ ዲሞክራት ፖለቲከኞችና ሚዲያዎቻቸው ዶናልድ ትራምፕን ለማጣጣል ሊጠቀሙበት እየሞካከሩ እንደሚገኙ እየተስተዋለ ይገኛል። ክስተቱን የትራምፕ ሚስት ፖሊሲ የወለደው በማለትም አጀንዳ አድርገውታል። እስራኤል በጋዛ የፈጸመችውን አይመርጤ የንጹሐን ግድያና ጭፍጨፋ በማውገዝ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ከዓለም አቀፉ ፍርድ ቤት የእስር ማዘዣ ይወጣበት ዘንድ ቀዳሚው ሚና የከወነችው ደቡብ አፍሪካ መሆኗ የሚታወስ ነው። የሆነ ሆኖ የደቡብ አፍሪካ መንግስት እንዳሳወቀው አሜሪካ ያለ አፍሪካ ጥሬ ዕቃ የትም መድረስ እንደማትችል ማሳየት እንዲሁም የአሜሪካ መሪዎች አህጉር አፍሪካን ምንም የማታመጣና እንደ ለማኝ የሚቆጥሩ ከሆነ ከአፍሪካ ምድር የሚያገኟቸውን ውድ ጥሬ ዕቃዎች፣ ማዕድናት ሌላ ቦታ ሄደው ይፈልጓቸው በማለት የኔልሰን ማንዴላ ሀገር በአጽንኦት መግለጿ እየተሰማ ነው። እንግዲህ አድማጮቻችን፣ ለዕለቱ ያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያለን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ያሰማን።